ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ተረፍ ይበል። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ ዛሬ ደግሞ የመጣሁት በአብርሽና በሩታ ነው ማለት ነው። አብርሽ እንግዲህ ከ4 ቀን በፊት እንዳየነው ወደ ቻይና አምርቶም ነበረ። ታዲያ ሩታም እና አብርሽ ጥሎኝ ከሄደ እኔ ደግሞ እናቴ ቤት ሄጄ ልጄን እወልዳለሁ ስትል ነበር። ታዲያ ይህን ሁሉ የሰማው ማርቆስ እንግዲህ አብርሽን ለማስቀረት ደፋ ቀና ቢልም አብርሽ ግን አልሄድም በማለት አልመለስም በማለት ወደ ቻይና አምርቶ ነበር። ታዲያ እንግዲህ ትናንትና ባየነው ቪዲዮ ደግሞ ብሩክ እግሩ ላይ ወድቆ ተንበርክኮም ሲለምነው ነበር። ታዲያ አብርሽም መጀመሪያ አካባቢ አልሄድም ሲል የነበረውን ግን እንደዚህ ስለተንበረከክ እሄዳለሁ፣ ስለዚህ ሄጄ ግን እዛ እንቀመጥ ከሆነ ግን ተሳስተሃል፣ ነገር ግን ቤተሰቦች ጋር በዓልን ውዬ መስቀልና አዲስ ዓመትን ውዬ እመለሳለሁ በማለት ወደ ኢትዮጵያ እንደሚገባ ለብሩክ ቃል ገብቶለታል። ታዲያ እንግዲህ ሩታ አብርሽ እንደሚመጣ ስታቅ ምን አይነት አቀባበል ታደርግለት ይሆን? ወይስ እንደ በፊቷ ትነጫነጭ ይሆንስ? ወይስ ደስ ይላት ይሆን? ታዲያ በዚህ መካከል በጣም የተጨነቀው ማርቆስ ነበር። ማርቆስ እንግዲህ የአብርሽ ወንድም ነው ማለት ነው። ወንድሙ ባይሆንም ያው ያክስት ልጅ ነው፣ ያ ወንድም ነው የሚባለው ማለት ነው። እና ሩታን እኔ ከጎንሽ አለሁ በማለት ሲጨነቅላት ሲጠበብ፣ ሩታ ስታለቅስ እሱም እያለቀሰ፣ ስትጨነቅ እየተጨነቀ ከሩታ ጎን ያለው እስካሁን እሱ ነው ማለት ነው። ታዲያ አብርሽም ወደ ውጭ ሀገር እንዲሄድ ያደረገው ሩታን ከአንዴ ሁለቴም ሶስቴም ሽማግሌም ልኮ ራሱም እየሄደ ሲለምናት ነበር። ወደ ቤትሽ ግቢ ሲላት ነበር። አንቺ ወደ ቤትሽ ስትገቢ ነው ነገሮች ሁሉ የሚስተካከሉት እያለ ሲለምናት ሩታ አሻፈረኝም ስትል ነበር። ታዲያ በመካከል ሄርሜላ መጥታ ከሄርሜላ ጋር ደግሞ ሌላ life ጀመሩ። ታዲያ አሁን ከሄርሜላም ከሩታም አልሆንም በማለት ሩታም ተስፋ ስላስቆረጠችው ብድግ ብለው ወደ ቻይና እንዳመራ እናውቃለን። ታዲያ አሁን እንግዲህ ብሩክን ከዚህ ከኢትዮ እየደወሉ ማለት ነው ቤተሰቦቹም ቤተሰቦችህ ናፍቀዋል፣ ሳትመረቅ ለምን ሄድክ? ሩታም መውለጃዋ ደርሷል በማለት እንግዲህ አሳምኖታል ማለት ነው። ታዲያ ብሩክም ሲያሳምነው ማመን አልፈለገም ነበረ። ነገር ግን እግሩ ላይ ወድቆ ተንበርክኮ አብርሽ በጣም ይቅርታ አሁን ይሄ መሄድ አለብክ ሲለው አብርሽም እኔ አልሄድም አላደርገውም፣ ምን ሆነህ ነው? ከአንድ ሳምንት በኋላ እኮ ስራ ልጀምር ነው ሲለውም ነበረ። ታዲያ ብሩክም እኔ እንተ እንሄዳለን ብለህ እሺ ካላልከኝ በተአምር ከእግርህ ላይ አልነሳም ሲለውም ነበር። ታዲያ የብሩክን መንበርከክና መለመን እንደገና ተቀብሎ ማለት ነው። በቃ እንሄዳለን ነገ እንደውም ትኬት ካለ ዛሬ እሁድ ነው አይደል? ስለዚህ ነገ ሰኞ ነው፣ ለነገ ትኬት ካገኘን እንደውም እንሄዳለን በቃ ችግር የለውም ሲል ነበር። ታዲያ አብርሽ ከዚህ በፊት በሄደ በሶስተኛው ቀን እንጀራ ክትፎና በየአይነት ምናምን እናፈቀኝም ሲል ነበር። እንግዲህ በ3 ቀን ውስጥ አሁን እንግዲህ በአራተኛው ቀን ነው፣ በአምስተኛው ቀን ሊመለስ ነው ማለት ነው። እንግዲህ የሩታ ናፍቆት ይሁን የእንጀራው ናፍቆት ይሁን ባናቅም እንደሚመለስ ተስማምቷል ማለት ነው። አረብ ሀገር ያሉ እህቶቻችን እንኳን 10 አመት 11 አመት ከዛም በላይ 6 አመትም 7 አመትም ቆይተው እንጀራ ናፈቀን ሲሉ አልሰማንም ነበር። ነገር ግን እሱ በሄደ በአራተኛው ቀን በየአይነት ናፈቀኝም ሲል ነበር። እንግዲህ በየአይነቱ ናፍቆት ይሁን የሩታ ናፍቆት ይሁን የቤተሰቦቹ ናፍቆት ይሁን ባናቅም ለማንኛውም እንደሚመለስ ወደ ኢትዮጵያ ተመልሶ እንደሚመጣ ትናንት ተናግሯ ማለት ነው። እንግዲህ ሩታስ ደግሞ ምን ትል ይሆን? ምን አይነት አቀባበልስ ታደርግለት ይሆን? አብረን የምናይ ይሆናል። ታዲያ ማርቆስም ለሩታ እኔ አንድ ቃል ልግባልሽ፣ በባለፈው ቃል የገባሁልሽን እንዳይሄድ አደርገዋለሁ ብዬ ቃል ገብቼልሽ ነበር፣ ያን ግን አልሆነልኝም። ነገር ግን አሁን ግን በዚህ በ15 ቀን ብቻ ስጭኝ፣ በዚህ በ15 ቀን ውስጥ ነገሮች ይስተካከላሉ፣ እንደሚስተካከሉ ደግሞ ቃል እገባልሻለሁ፣ እነኝህ የሚስተካከሉት ደግሞ እኔ ከሄድኩ ነው በማለትም ለሩታ ሲመልስላት ነበር። ታዲያ ሩታም አንተ አብርሽ ጋር የምትሄድ ከሆነ እኔ አንተ አለህ ብዬ እንደ ወንድሜ አይቼህ ነው እዚህ የተቀመጥኩት። ስለዚህ አንተ ጥለኝ የምትሄድ ከሆነ እኔም እናቴ ጋር ሄዳለሁ። ስትመለስ እኔን አታገኘኝም። እንደውም እናቴ ጋር ሄጄ የምሄደው አንድኛዬን ነው ላልመለስ ስትለውም ነበር። ታዲያ ይህን ስትለው ማርቆስም ግራ ተጋብቶ ነበር። በጣምም ጨንቆት ነበረ። መጀመሪያ አብርሽም ይህንን የመኪና ቁልፍ ስጥ ብሎ ለማርቆስ ነበር የሰጠው፣ ለሩታ ስጥ ብሎ ማለት ነው። ታዲያ ለሩታም እንኪ ብሎ ሲሰጣት በጣም ፈርቶና እየተንቀጠቀጠ ነበር ማርቆስ። እናም መጨረሻው ላይም ሲነግራት እኔ እኮ ያፈቀርኩት አብርሽን ነው እንጂ ቁሱን አይደለም፣ ምን ያደርግልኛል ስትለው ነበር። ታዲያ ከብዙ ድካምና ትንሽ ከለመናትም በኋላ ማርቆሴ እሺ በቃ ይሄ እኮ አሁን ላይ የሚያስፈልግሽ ነው፣ ቢያንስ እኔም ከጎንሻለሁ፣ በዚህ ሰዓት ና ብትይኝ እኔ እመጣለሁ። እንደገናም ደግሞ የሆነ ነገር እንኳን ብትሆኚ ወይ ቢገጥምሽ በሹፌር መሄድ ትችያለሽ ሲላትም መጨረሻ ላይ ለእኔ ስትይ ሲላት የመኪናውን ቁልፍ እንደተቀበለችው እናስታውሳለን። እና አብርሽና ሩታ ተለያይተዋል ወይም ተለያይተው ነው እያላችሁ ብዙ ልጆች የምትጨነቋላችሁ ማለት ነው። አብርሽና ሩታ መቼም ተለያይተው አይደለም፣ መቼም አይለያዩም። ምክንያቱም እሷም በዚህ ቢዝነስ ትሰራለች፣ እሱም በዛ ሄድኩኝ በማለት ቢዝነስ ይሰራል ማለት ነው። ልክ ቻይና ለመሄድ አሜሪካ እንደሄደ አድርጎት ማለት ነው። እንጀራ ናፍቀኝ እንደዚህ በየአይነት ናፍቀኝም ሲል ነበር ገና በሄደ በሶስተኛው ቀን ማለት ነው። እንደገና ደግሞ በሄደ በአምስተኛው ቀን አሁን እመለሳለሁ እያለ ነው። ታዲያ እንግዲህ ማለት እኔ ከሀገር ውስጥ እንኳን እንደዚህ ለመመላለስ ለመሄድም ሆነ ለመምጣት እንደዚህ ቀላል አይደለም። ግን እሱ ውጭ ሀገር ነኝ ብሎ እንግዲህ ሀገር ውስጥ የሆነ ሄደው ፈጣሪ ነው የሚያውቀው። በአምስተኛው ቀን ደግሞ እመለሳለሁ እያለም ነበረ። እንግዲህ የሚኖርበትን class ም አሳይቶን ነበር። ተከራይቶ አልጋ ምናምን ቤት ተከራይቶ እንደሚኖር ማለት ነው። እና ታዲያ አሁን እንግዲህ የአማሮት ይሁን ወይም የሩታ ናፍቆት ይሁን ለማንኛውም እመለሳለሁ ብሏል ማለት ነው። ስለዚህ አብርሽና ሩታ ተጣልተው አይደለም የሄደው ማለት ነው። ምክንያቱም መጣላት ቢጣሉም እንደዚህ ሁለቱም ይፈላለጋሉ። አብርሽም በጊዜው እና ወንድሞቿ ወይም ቤተሰቦቿ ስላናደዱት እና በህዝብ ፊትም እንደዛ ስላመነጫጨቀችው ሶስት አራት ሄዶ ሲጠይቃትም እምቢ ስላለችው ወደ ቤት ሲገቢ ሲላትም እምቢ ስላለችው እሷን ለማናደድና ብሎ ነው እንጂ አሁን በምትወልድበት ሰዓት እሱም ቢሆን ወስኖ መሄዱ አይደለም። ምክንያቱም አሁን ለ5 ቀን እንደሄደ ማለት እሷ ትንሽ እንድትራራና ወደ ቤቷ እንድትገባ በማለት የተፈለገ system ነው ይሄ። ምክንያቱም ሄደ አብርሽ ብላ በቃ መጀመሪያም ላይ ስትሄድ ማለት ነው ነገሮች የሚስተካከሉት አንቺ ወደ ቤት ስትገቢ ነው፣ መጀመሪያ ወደ ቤት ስትገቢ ነው ነገሮች የሚስተካከሉት ብሏት ነበረ። ነገ ሊሄድ ማታውኑ ማለት ነው። ታዲያ እሷም እኔም ያለሁበት ቤት ቁሳቁስ አለ፣ እዚህም ቁሳቁስ አለ። እኔ ቁሳቁስ ለቁሳቁስ አይደለም የምፈልገው፣ ስለዚህ ባዶ ቤት እዚህ ቤት ለምን ገብቼ እቀመጣለሁ ስትል ነበር። እሱም ቁልፍ አስቀምጥልሻለሁ እዚህ ትገቢያለሽ ሲላት እኔ ያንተ ቤት ምንም አልሰራም ወደ እናቴ ቤት ነው መሄድ የምፈልገው ስትለውም ነበር። ታዲያ አብርሽም ይኸውልሽ ሩታ አንድ ነገር ልንገርሽ፣ ሁሉም ነገር የሚስተካከለው አንቺ ወደ ቤት ስትገቢ ነው ብሏት ነበር የሄደው። ታዲያ እንግዲህ አብርሽ ለ3 ቀንም ሆነ ለ4 ቀንም ሆነ ለሳምንትም ሲሄድ ምናልባት ልቦና ይቀየርና ወይ ደግሞ ተስተካከልና ወደ ቤት ገብታ ትጠብቀኛለች በማለት ይመስለኛል የሄደው ማለት ነው። ምክንያቱም እሷን ጠልቶ ወይም ደግሞ ከእሷ መለያየት ፈልጎ ቢሆን ኖሮ በሄደ በአምስተኛው ቀን ተመልሶ ወደ ኢትዮጵያ ልምጣ አይልም ነበር። ብሩክን ግን ያው ቤተሰቦችም የሆኑ የሩታ ጓደኞችም የሆኑ እነ ማርቆስም የሆኑ እየደወሉ ጨቅጭቀውለትና በ message ም በምንም ሲያወሩት አሳምነውት እሱ ደግሞ አብርሽን እንዳሳምነው አድርገዋ ማለት ነው። ታዲያ ብሩክን በርትቶ አሳምኖት ነበር ማለት ነው አብርሽን። አብርሽም እንግዲህ አምኖ ወደ ኢትዮጵያ በቃ እንደሚሄዱ ትኬት እንደሚቆርጡም ተነጋግረዋል ማለት ነው። እንግዲህ አብርሽ መቼ ነው ኢትዮጵያ የሚገባው? ሩታስ ምን አይነት አቀባበል ታደርግለት ይሆን? ወይስ የት ነው የሚያርፈው? ቤተሰቦቹ ጋር ነው ቀጥታ የሚሄደው ወይስ ከሩታ ጋር ነው የሚገናኙት ወይስ ከሄርሜላ ጋር ነው የሚለውን አብረን የምናይ ይሆናል። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።